ሰላም ሰላም ሰላም፣ ውድ የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል ጀርባዋን የሰጠችን ልዕልት ማነች ብዬ በመወዘጋገብ አውርቼ ነበረ። ያው ውዶቼ እናንተ ደግሞ ሀይሚ ነች እርግጠኛ አንገቷ ላይ ያደረገችው ሀብል አለ እና እሷ ናት ቃልዬ ተረጋጊ እያላችሁ ነበረ። ቢሆን እውነት እኔ ውስጤ ደነገጠብኝ። እኔ እደነግጣለሁ። አንዳንድ የሆነ ነገሮችን ቶሎ ሳይ እደነግጣለሁ። ቶሎ እንባ ነው የሚቀድመኝ ማለት ነው። እግዚአብሔር ነው የምላችሁ እና በጣም ደንግጬ ነበር። ግን ወደ ራሴ ተመልሼ ተረጋግቼ ሳወራላችሁ አሁን ማለት ነው ብሩኬና ሀይሚ አንለያይም፣ ያምራል፣ ያብባል ፍቅራችን አንለያይም በሚለው በታሜ ሙዚቃ ዛሬ ከች ብለውማ ምሽታችንን ቢያሳምሩልን እንደሚያሳምሩልን ተስፋ አለኝ። ብሩኬ እንተማመንብሃለን። ከሀይሚ ውጭ ከማንም ጋር እንደማትመጣ 100% እንተማመንብሃለን። ሀይሚ ሀይሚ ናት፣ ችግር የለውም። ሀይሚ ሀይሚ ናት፣ ችግር የለውም ስላችሁ በሀይሚ ምንጊዜም እርግጠኛ ነን። ገባችሁ? ምንጊዜም እርግጠኛ ነን እዚ ጋ ማለት ነው። ብሩኬም ከሌላ ሴት ጋር ይመጣል እርግጠኛ አንሆንም ምናምን እያልኩ አይደለም። እዚ ጋ guys ምን መሰላችሁ፣ ሊያጨልለንስ ቢሆን prank ሊያደርገንስ ቢሆን ብዬ አሰብኩኝ። እንዴ እስከ ዛሬው ድረስ የጨለልነው ሳንትን ሳንረሰው ሳያረሳሳን እንደ በድጋሚ ደግሞ ሌላ መጨለል ቢጀመርብንስ በሚል አስቤ እኮ ነው ልቤ ፈራ። ታዲያ እኔ ምን ላድርግ? ተፍራቴ እኮ የተነሳ ሀሳብ እኮ ነው ውዶቼ። ነገር ግን ይሄ ሁሉ ሀሳብ ገደል ይግባና ብሩኬና ሀይሚ አብራችሁ እንደምትመጡ ሙሉ ተስፋ አለኝ። ከዛ ምሽታችን ይቀወጣል እንደ ጉድ ማለት ነው። ምሽታችን በደስታ ምናምን። አሁን እኛ ደስተኛ አይደለንም፣ ከፍቶናል። ምክንያቱም ያየነው ጀርባ እንጂ ፊት አይደለም። ፊት ሲያይ ነው የሰው ልጅ የሆነ እንትን የሚለው ውሳኔ የሚደርሰው አይደለም እንዴ guys? እና እስከዛው ድረስ እስከ ምሽቱ ድረስ ልባችን እየፈራም ሆነ እያለቀሰ እናመሻለን። ችግር የለውም። ግን ብሩኬ ማለት ነው እውነት እኔ አላቅም ምን እንደምላችሁ ቤተሰብ፣ እውነት ሀይሚና ብሩኬ ከሆኑ አሁን እዚህ ጋር ምን መሰላችሁ እንዴት ደስ እንደሚለኝ ከሚባለው በላይ ማለት ነው። ምክንያቱም ማታ አይቼ ቪዲዮውን እነግራችኋለሁኝ የምሬ ነው። አሁን አልወስንም፣ አሁን አልናገርም፣ አሁን አልናገርም። በኋላ ላይ ቪዲዮን ካየን በኋላ ብንወቃቀስ፣ ብንረጋገጥ፣ ብንቦጫጨቅ አይሻልም? ይሻላል። እና ለማንኛውም ግማሾቻችሁ አውቃችሁም ሊሆን ይችላል፣ ግማሾቻችሁ ደግሞ እንደኔም እየተወዘጋገባችሁ ሊሆን ይችላል። ነገር ግን እውነት ለመናገር ያክል የአብዛኞቻችን ጸሎት እንደሚሳካ እውን እንደሚሆን በዛሬዋ ቀን በጣም በጣም ባለሙሉ ተስፋ ነኝ። ምክንያቱም እኔ አንዳንድ ጊዜ ራሴን አስበዋለሁ። እኔ ከንቱ ለራሴ ጸልዬ የማላቅ እኮ አይባልም፣ ለሰው ጸለይኩኝ ምናምን አይባልም። ያው የልብን ፈጣሪ ነው የሚያውቀው። እኔ እውነቴን ነው ሁልጊዜም እርግጠኛ ሆኜ እንደማይለያዩ ፈጣሪ በቃ ከመሀላቸው ሁሌም እንዲሆን በነገሮቹ በምኖቹም በምኖቹም ሁሌም ፈጣሪ እኔ እለምነዋለሁ ለብሩክና ለሀይሚ። ምክንያቱም ብዙ ጊዜ ጥላት አለባቸው ሁለቱም ማለት ነው። በተለይ ደግሞ ሀይሚዬም ጥላት አለባት፣ ብሩኬም ጥላት አለባት። ነገር ግን ፈጣሪ ግን እነሱ ከተጨመረበት ፈጣሪ የተጨመረበት ነገር መቼም ቢሆን እንደማይበላሽ ተስፋ ስላለኝ ወንድምየው ራሱ የብሩኬ ወንድም እኔ አለ እግዚአብሔርን ካስቀደምኩኝ እግዚአብሔርን ነው ሁሌ የማስቀድመው ነገሮቹ እንዲስተካከሉልኝ፣ እግዚአብሔርን ካስቀደምኩ ደግሞ ምንም ነገር ተበላሽቶብኝ አያውቅም ብሏል። እውነቱን ነው። ፈጣሪን ያስቀደመ ምንም ነገር አይበላሽበትም። ሁሉ ነገር በፈጣሪ ፍቃድ ስለሚሆን ማለት ነው። እውነት ወንድምየው ራሱ ይሄንን እያስተካከልኩ ነው የጠፋሁት ብሏል ባለፈው ጊዜ። ምናልባት ነገሮቹ ውስጥ ለውስጥ ተስተካክለው በቃ እንደዚህ መጥተው surprise ሊያደርጉ ስለሆነ ለማንኛውም ግን እስከዛው ድረስ በትዕግስት እንጠብቅ አይደለ ውዶቼ። ይሄ ሰላማዊ ሰልፍ ነው የምንወጣው። ሀይሚማ ካልሆነች ተያይዘን በያለንበት ቦታ ሰላማዊ ሰልፍ እንወጣለን። ድምጻችን ይሰማ ነው የምንለው። ይሄ የማይቀር ነው፣ የማይቀር ነው። ነገር ግን የሴጣን ጆሮ ይደፈንና ብሩኬና ሀይሚ ናቸው። በቃ አለቀ። እኔ ምን አገባኝ ናቸው። ፊቷን ገና አላየሁትም ብዬ ሀይሚ አይደለችም ብዬ ልወስን ነው እንዴ? ናቸው ውዶቼ፣ አይዟችሁ።
አይዟችሁ፣ አይዞሽ ለራስሽ ቃልዬ። እኔ አሁን ሰው አጽናኝ ሆንኩኝ ለራሴ ምንድነው እየተናፋረኩኝ ሰው ላጽናና። እኔ እኮ ከንቱ ነኝ። ምንድነው ለራሱ የማያውቅ ምንድነው የሆነ ምንድነው የሚባለው? ኧረ ውዶቼ ጨርሱልኝ እናንተ፣ እኔ ግጥሙን ሁላ ከማበለሻሸው እንደዛ ነገር። ለማንኛውም ሳቅ ሳቅ እያለኝ ነው አሁን፣ ያው ሰዓቱ እየደረሰ ስለሆነ መሰለኝ ትንሽ ፈገግ ፈገግ እያልኩ ነው። እውነት እግዚአብሔርን ማለት አላቅም። ለማንኛውም አይቼ በደንብ ባወራ አይሻልም? አዎ ነገሩን አይቼ ባወራ ይሻለኛል። የምሬን ነው የምላችሁ። ለማንኛውም like፣ share አድርጉ። ሀሳብ አስተያየቶች ደግሞ comment አስቀምጡ።